አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የዲሞክራቲክ ኮንጎ ጠቅላይ ሚኒስትርና የነጻነት ፋና ወጊው ፓትሪስ ሄርሜይ ሉሙምባ በሀገሬው ዘንድ እጅግ ተወዳጅና ተናፋቂ መሪ ነበሩ። ፓትሪስ ሉሙምባ የምዕራቡን ዓለም ፖለቲካ የሚጠየፉና ምዕራባውያንንም አፍሪካን ለማንበርከክ የሚተጉ ናቸው ማለት ሁሌም እሰጥ አገባ ይገጥሙ ነበር። ፓትሪስ ሉሙምባ በወቅቱ የፓትሪስ ሉሙምባ ታሪክ በድፍን ኢትዮጵያ ይነገር ነበር። ጋዜጦችም ሰፊ ዘገባ ስለ ፓትሪስ ሉሙምባ ያቀርቡ ነበር። በሬዲዮም ዘገባዎች እንደዚሁ ለአድማጩ ይደርስ ነበር። ይህንን ዘገባ ይከታተል የነበረው ደራሲው አቤ ጉበኛ ሉሙምባ በታሰሩ ሰዓት ቤተ ክርስቲያን ድረስ በመሄድ ያሰሯቸው ሰዎች እንዲለቋቸው እስከ መሳል ደርሶ ነበር። የፓትሪስ ሉሙምባ ታሪክ የሚመስጠው አቤ ጉበኛ ታሪካቸውን እያዘጋጀ ባለበት ወቅት የነጻነት ፋና ወጊውን መገደል ሲሰማ የጀመረውን ታሪክ ለውጦ የፓትሪስ ሉሙምባ አሳዛኝ አሟሟት የሚል ተውኔት እስከ መጻፍ ደረሰ። አቤ ጉበኛ ይህም ብቻ ሳይሆን ስለ ፓትሪስ ሉሙምባ በርካታ ዘገባዎችን ሠራ። የፓትሪስ ሉሙምባ መገደል እንደተሰማ በርካታ የንግድ መደብሮች ስማቸውን በፓትሪስ ሉሙምባ ስም ሰየሙ። ውቤ በረሃም በ1953 ዓመተ ምህረት የምሽት ክበቧን ፓትሪስ ሉሙምባ የምሽት ክበብ በማለት ለዲሞክራቲክ ኮንጎ ጠቅላይ ሚኒስትር ስያሜ ማስታወሻ የምሽት ክበብ ሊከፈትባት ቻለ። ከ1953 ዓመተ ምህረት ጀምሮ እስከ አሁን ድረስ በፓትሪስ ሉሙምባ የተሰየመው የምሽት ክበብ በመሃል አራዳ ውቤ በረሃ ይገኛል። በቀደመው ዘመን የዲሞክራቲክ ኮንጎ ዜጎች ወደ ኢትዮጵያ በመጡ ጊዜ በሀገራቸው የሰሙትን የሉሙምባን ማስታወሻ ይጎበኙት እንደነበር ይነገራል። የፓትሪስ ሉሙምባን ታሪክ የሚያውቁ በወቅቱ የነበሩ ኢትዮጵያውያን ስሙን ለማስታወስ ብቻ ሳይሆን በወቅቱ የሰሙትን ታሪኩን፣ ደፋርነቱን፣ ለነጻነት ፋና ወጊነቱን ለማስታወስ የተከፈተው ዛሬም ድረስ የሚገኘው ፓትሪስ ሉሙምባ የምሽት ክበብ አንደኛው ነው። በወቅቱ በርካታ ተቋማት ስማቸውን በፓትሪስ ሉሙምባ ስም ሰይመው ነበር። ኮንጓውያንም ኢትዮጵያውያን የምንጊዜም ወዳጃችን ብለው ለተደረገላቸው ነገርም አመስግነው ነበር። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።